ይሄ ነገር ምንም የሚያሳፍር ነገር የለውም። ምክንያቱም የሰው ተፈጥሮ ነው እንጂ እነሱ የፈጠሩት ነገር አይደለም። የሰው ተፈጥሮ በቡድን ታቅፎ የኔ የሚለው ሰው ኖሮት እንዲሁም ደግሞ የወደፊት ህይወቱንም ቤተሰብ መስርቶ መኖር እንዲፈልግ ተደርጎ የተሰራ አካል ስለሆነን ይሄ እነኝን ነገሮች መፈለጋችን ምንም ነውርነት የለውም። የሰው ተፈጥሮ ነው። ሆኖም ግን ይሄው ተፈጥሯችን እንድንሸወድ መንስኤ ሊሆን ይችላል። ምክንያቱም ተፈጥሯዊ emotionally ረሃብ ስለሚፈጠር ማለት ነው። የማዳም ቅመሞች ለምንድን ነው የሚሸወዱት? መቼስ ይሄ ሁሉ ነገር እየተነገረ ይሄ ሁሉ ሰው ላይ እየደረሰ ሳይሰሙት ሳያዩት ቀርተው አይደለም እና still ግን ይሄ ነገር የሚቀጥለው ለምንድን ነው? ከስነ ልቦና አንጻር ይሄ ለምን እንደሚሆን ዛሬ እናያለን። ይህን ነገር ለማየት ስንፈልግ የሚኖሩበትን ሁኔታ ለማጤን እንገደዳለን። እነኚህ እህቶቻችን የሚኖሩበት ሁኔታ እንደምናውቀው ሰው ቤት ነው በብዛት የሚሰራ አረብ ሀገር እና ብዙውን ጊዜያቸውን የሚያሳልፉት የሰው ፍላጎቶችን በማሟላት ነው እንጂ የራሳቸውን ፍላጎት በማሟላት አይደለም። ስለዚህ ራሳቸው እንኳን ለራሳቸው ሊሰጡት የሚችሉት እንክብካቤ በጣም ውስን ነው። ሲቀጥል ደግሞ በዚሁ ስራ ምክንያት ከሰው ጋር ያላቸው interaction በጣም ውስን ነው። ምናልባት ሳምንቱ ሙሉ ሰርተው በሳምንት አንዴ ወይ ሁለቴ የተወሰኑ ሰዎችን ነው የሚያገኙት። ከዛ በተረፈ social life ያላቸው ከሰው ጋር የሚያገናኛቸው ነገር በስልክ ሊሆን ይችላል። ስለዚህ የሰው ልጅ ውሃ እንደሚጠማው ምግብ እንደሚርበው ሁሉ emotional being ስለሆነ በስሜትም የመራብ ባህሪ ያለው የመራብ ተፈጥሮ አለን። በዚህ ምክንያት ረሃባችን ሲጸና የምግብ ረሃባችን ሲጸና እንደምንሆነው ሁሉ ማለት ነው። 10 ቀን ከሆነ ምግብ ከበላው ማንኛውንም አይነት ፍርፋሪ ብበላ ቅር አይለኝም። ማንኛውም ሰው ማንኛውንም ፍርፋሪ ለመብላት ፈቃደኛ እንደሚሆነው ሁሉ ማለት ነው። ተመሳሳይ ነገር ነው emotional ረሃብ ሲፈጠር የሚሆነው ማለት ነው። ማንኛውም ሰው እነሱ ብቻ ስለሆኑ ሳይሆን ማንኛችንም በእነሱ ቦታ ላይ ብንገኝ emotional ረሃብ ስለሚፈጠር ተራችን ደርሶ ትንሽዬ የስሜታዊ ምግብ የሚሰጠን ሰው ስናገኝ ያንን ነገር የሙጥኝ ማለት ባህሪ ሊኖረን ይችላል። ወይም ደግሞ አይ የማይሆን ነገር ነው አይመጥነኝም ብለን የመግፋቱ ነገር በጣም አስቸጋሪ ሊሆን ይችላል። ምክንያቱም emotional ረሃቡ ጥልቅ ስለሚሆን ማለት ነው። እነኚህ እህቶቻችን ግን ሲከዱ ወይም ደግሞ ሲሸወዱ የምናየው በፍቅር ጓደኛ ብቻ ሳይሆን በቤተሰቦቻቸውም ጭምር ነው። ይህስ የሚሆነው ለምንድን ነው? ተመሳሳይ ነው። ምክንያቱ emotional ረሃብ ነው። ከዛ ጋር ተያይዞ fear of rejection ይኖራል። ማለትም አሁን ለምሳሌ እኔ እዛ ሆኜ እዛ ከሆነ የምኖረውና አሉኝ ብዬ የምገምታቸው ቤተሰቦች ከሆኑ ብር ስልክ ወይ ምናምን እናንተ ጋር ማስቀመጥ አልፈልግም የሚለውን ነገር ብናገር offended ሊሆኑ ይችላሉ፣ ሊያርቁኝ ይችላሉ፣ ስልክ ስደውል ላያነሱ ይችላሉ እና ትንሽ የማገኛትን social connection ላጣት ነው። በዛ ምክንያት ሳላውቅ ቀርቼ ሳይሆን ሊያታሉኝ እንደሚችሉ ሳላውቅ ቀርቼ ሳይሆን ብዙዎቻችን ደግሞ ያደግንባቸው ቤተሰቦች ከሆነ ስለ ባህሪያቸው ከሞላ ጎደል የተወሰነ ነገር እናውቃለን እና ያ ነገር አእምሯቸው ውስጥ ሳያልፍ ቀርቶ ሳይሆን ምናልባት ሊበሉኝ ይችላሉ የሚለው ነገር መቼም ሳይመጣ ቀርቶ ሳይሆን social life ተነጥለን በቆየን ቁጥር ያ emotional ረሃብ እየጠለቀ ስለሆነ የሚመጣው እንደነገርኩት እራሳቸው ራሱ ለራሳቸው እንክብካቤ ሰጥተው ያን ነገር እንዳያረግቡ የሚኖሩበት የሚሰሩበት ሁኔታ የሚፈቅድ አይደለም በብዛት እና በዛ ምክንያት ትንሽ ያላቸውን social connection reject ማድረግ ወይም ደግሞ ያንን ነገር አደጋ ላይ መጣል እና ከሌሎች ሰዎች rejection እንዲመጣ ከእናት ከአባት እንዴ አታምኝኝም እንዴ በሚል እንዲቆጧቸው፣ እንዲርቋቸው ወይም ደግሞ offended እንዲሆኑ አይፈልጉም። በዛ ምክንያት እንደ አማራጭ የሚወስዱት ማመንን ነው። ይሄን የሚያደርገው የአእምሮ አሰራር ነው። ምክንያቱም አእምሮ okay በ emotionally በጣም እየተራበች ነው ብሎ ሲያስብ ማለት ነው እንድናምን መንገዱን ያመቻችልናል እና ለነገሮች ምክንያት እንድንሰጥ okay እንዴ አባቴ አይደል እንዴ እናቴ አይደለች እንዴ ይሄ ሰውማ የተለየ ነው የሚሉ ነገሮችን ትናንሽ ጥቃቅን ምክንያቶችን ሰብስበን እዛ ላይ depend ሆነን ውሳኔዎችን እንድንወስን ስለሚያስገድደን ማለት ነው። ይሄ ነገር ምንም የሚያሳፍር ነገር የለውም። ምክንያቱም የሰው ተፈጥሮ ነው እንጂ እነሱ የፈጠሩት ነገር አይደለም። የሰው ተፈጥሮ በቡድን ታቅፎ የኔ የሚለው ሰው ኖሮት እንዲሁም ደግሞ የወደፊት ህይወቱንም ቤተሰብ መስርቶ መኖር እንዲፈልግ ተደርጎ የተሰራ አካል ስለሆነን ይሄ እነኝን ነገሮች መፈለጋችን ምንም ነውርነት የለውም። የሰው ተፈጥሮ ነው። ሆኖም ግን ይሄው ተፈጥሯችን እንድንሸወድ መንስኤ ሊሆን ይችላል። ምክንያቱም ተፈጥሯዊ emotionally ረሃብ ስለሚፈጠር ማለት ነው። እንዴት ራሳቸውን protect ማድረግ ይችላሉ ወደሚለው ስንመጣ ደግሞ አንደኛ ነገር ለራሳችሁ credit ስጡ። ምክንያቱም በጣም አስቸጋሪ ሁኔታ ውስጥ ነው እየኖራችሁ ያላችሁት። ከተፈጥሯችን የሚቃረን ሁኔታ ላይ እየኖራችሁ ነው survive ለማድረግ እየሞከራችሁ ያላችሁት። እኔ በግሌ በጣም ማደንቀው ነገር ነው። ምክንያቱም አቅሙ አለኝ ብዬ ስለማልገምት አቅሙ የሌለኝን ነገር የሚያደርግ ሰው አደንቃለሁ እና በጣም የሚደነቅ ነገር ነው። ይህንን ሁሉ ነገር ተጋፍጣችሁ especially ለረዥም ዓመት መስራት በጣም የሚደነቅ ነገር ነው። ምክንያቱም ብዙ አቅም የሚጠይቅ ነገር ስለሆነ ማለት ነው። ሌላው ደግሞ ከእነሱ ላይ የማደንቀው ነገር ምንድን ነው? ለቤተሰቤ ብለው የሚወጡ ብዙዎቻቸው ናቸው። ያ ማለት ሰው ለሰው ግንኙነት ላይ still እምነት ያላቸው ሰዎች ናቸው እና ይሄንንም ነገር በጣም የማደንቀው ነገር ነው። ሆኖም ግን እነኚህ ሰዎች እንደዚህም እየሆኑ protect መደረግ አለባቸው፣ ራሳቸውን protect ማድረግ አለባቸው። Unfortunately ሌላ ሰው protect ሊያደርጋቸው አይችልም። ስለዚህ ራሳችሁን ነው protect ማድረግ የምትችሉት። ያንን ለማድረግ ደግሞ አንዳንድ እውነቶችን መቀበል ይኖርብናል። ሰው መፈለጋችን፣ ግንኙነቶችን ላለማጣት መስዋዕት መክፈላችን፣ ሰው መፈለጋችን፣ ግንኙነት መፈለጋችን ሰው ስለሆንን ነው። ስለዚህ ምንም የሚያሳፍር ነገር የለውም። በፍቅር ግንኙነትም ሰው ፍቅር የሚይዘው ሰው ስለሆነ ነው እንጂ ከዛ ሰው ጉድለት ወይም ደግሞ ከሌላ ሰው ብልጠት አይደለም። የሰው ተፈጥሮ ስለሆነ ነው ፍቅር የሚይዘን እንጂ የብልጠትና የሽንፈት ጉዳይ አይደለም። ራሳቸውን ደግሞ protect እንዳያደርጉ እንቅፋት ከሚሆኑ አስተሳሰቦች መካከል ይህ የሆነው የተሸወድኩት የዋህ ስለሆንኩ ነው የሚለው አመለካከት ነው። በእርግጥ ይሄ አእምሮ የሚሰጠው ምክንያት እንደሆነ እረዳለሁ። ሆኖም ግን ይህ የዋህ ስለሆንኩ ተሸወድኩ የሚለው ነገር እንዴት ነው እንቅፋት ሊሆንብን የሚችለው? ምክንያቱም ማንም ሰው መጥፎ መሆን አይፈልግም። የዋህ ስለሆንኩ ተሸወድኩኝ ካልኩኝ ስለዚህ የጎዳኝ የዋህነቴ ነው ማለት ነው። እንዳልሸወድ ምን መሆን አለብኝ? መጥፎ ሰው መሆን አለብኝ። ስለዚህ አጣብቂኝ ውስጥ እገባለሁ ማለት ነው። ወይ መጥፎ ሰው መሆን አለብኝ ወይም ደግሞ መጎዳት አለብኝ። ሆኖም ግን ይሄ በትክክል ማለት ነው የሚጎዳን ነገር የዋህነታችን ሳይሆን በሰዋዊ ተፈጥሮ ምክንያት የሚፈጠረው ረሃብ ስለሚኖርና በዛም የተነሳ ሰዎችን ላለማጣት የምናደርገው ጥረት ነው እንድንጎዳ የሚያደርገን፣ እያወቅን እንድንሸወድ የሚያደርገን ሰዎችን ላለማጣት የምናደርገው ሂደት ነው እንጂ የዋህ ስለሆነን ወይም ደግሞ ሳናቀርተን አይደለም። በተወሰነ መልኩ deep down ብንፈትሽ የተወሰኑ hint ኦች እንደነበሩ፣ ልንከዳ እንደምንችል፣ የተወሰኑ ሀሳቦች እንዳለፉ በአይምሯችን ልንይዝ እንችላለን። ስለዚህ የዋህ ነኝ የሚለው ነገር ምንም እንኳን comfort የሚሰጥ ነገር ቢሆንም፣ የዋህ ስለሆንኩ ነው የተጎዳሁት የሚለው ነገር comfort የሚሰጥ ነገር ቢሆንም፣ ራሳችንን protect እንዳናደርግ አጣብቂኝ ውስጥ ይከተናል። ወይ የዋህ ወይ ክፉ እንድንሆን ስለሚያደርገን ማለት ነው። ሰው ግን የዋህ ማለት ሞኝ ማለት አይደለም። ስለዚህ ሰው የዋህ ሆኖ ግን ራሱን protect ለማድረግ ደግሞ ማድረግ መሆን ያለባቸውን፣ መቀመጥ ያለባቸውን boundary ዎች ማስቀመጥ ይችላል። ስለዚህ ሰው ላለማጣት ነው የተጎዳሁት ካልኩኝ፣ okay፣ ሰው ላለማጣት ነው የተጎዳሁት፣ አውቀዋለሁ፣ ባህሪውን አውቀዋለሁ፣ ለምን እንዳደረግኩት። ስለዚህ ሰው ማጣት አልፈልግም፣ ግን ደግሞ የሚጎዳኝ ነገር ከሆነ ደግሞ ማጣቱን እንደምመርጥ ከራሴ ጋር ተግባብቼ ከሆነ ያን ነገር የማደርገው፣ ለምን ምን እንደማደርግ ከራሴ ጋር ተግባብቼ ከሆነ የማደርገው፣ ነገሮች እንዳሰብኩት ሳይሄዱ ወይም ደግሞ sign ኦችን ሳይ ደግሞ የመወሰን አቅሜን ይዤ እቀጥላለሁ። ምክንያቱም በዚህ መሀል እውነተኛ ሰዎች ሊኖሩ ይችላሉ። ስለዚህ እነኛን ሰዎች ማጣት ላንፈልግ እንችላለን። የወደፊት ነገሮቻችን ያሳስቡናል እና እነኚህ ሁሉ ሰዋዊ ናቸው። ስለዚህ የዋህ ስለሆንኩ ተጎዳው ከሚለው ውጪ ሰው ስለሆንኩ ሰው ያስፈልገኛል፣ ሰውን ላለማጣት እስከምን extent ነው የሚሄደው የሚለውን ነገር በንጹህ አእምሮ ለመወሰን ስለሚረዳን ማለት ነው። ይሄ የዋህ ነኝ የሚለውን ነገር ወደ ጎን ትተን የምናደርገው የምንሄድበት extent ለምን እንደምንሄድበት ለራሳችን ግልጽ በሆነ ሁኔታ ከተረዳነው ማለት ነው። ይሄ ነገር በጣም painful የሆነበት ሰው ይዝለለው። ምክንያቱም ሁሉም ነገር ለሁሉም ሰው በሁሉም ሰዓት አይሰራም፣ አይሆንም። ውስጣችን ያንን ነገር ለመቀበል ready ካልሆነ ይሄ ነገር ህመም ሊፈጥር ስለሚችል ማለት ነው። ዝለሉት፣ skip አድርጉት። አይምሮም ያውቃል፣ የሚሰራውን ስራ skip ያደርገዋል፣ ወይም ደግሞ የሆነ አይነት ምክንያት ሰጥቶ ወደ ጎን ያደርገዋል። እዚህ ደረጃ ላይ ያላችሁ መቀየር የምትፈልጉ ሰዎች ግን ይሄ የዋህ ነኝ የሚለው ነገር እንቅፋት እንደሚሆን ማወቅ ይኖርብናል ማለት ነው። ምክንያቱም አንድ ነገር ለመለወጥ መጀመሪያ መቀበል ያስፈልገናል።
በሆነ ነገር cover እስካደረግነው ድረስ የመቀየር እድሉን እንደ መዝጋት ስለሚሆን ማለት ነው። እውነተኛ ሰው ሲመጣ ሁሉም ሰው የሚያውቀው ነገር ስለሆነ፣ በእንደዚህ አይነት ነገር የመሸወድ ሁኔታ ምናምን ሁሉም ሰው የሚያውቀው፣ አገር ያወቀው ፀሐይ የሞቀው እውነታ ስለሆነ፣ ያም ሰው question ለመደረግ እንዲሁም ደግሞ ጊዜ ሰጥቶ በጊዜ ማንነቱን ለማረጋገጥ ቅር አይለውም። እውነተኛ ሰው question ሲደረግ ቅር አይለውም። ብዙ ጊዜ ቅሬታ የሚፈጠረውና እንዴት አንቺ እንዴት አታምኝም፣ እንዴት አታምነኝም ምናምን ምናምን የሚመጣው ማለት ነው። አንድ ሰው እስቲ ዓይንህን ጨፍንና ልሸውድህ አይነት ጨዋታ ሲጫወትና አይ አልሸፍንም ስትሉት የሚናደደው አይነት ነገር ነው። እንዴት ህጻናት ልጆች ዓይንሽን ጨፍኝ ልደበቅ፣ ዓይንሽን ጨፍኝ ልደበቅ ብለው ከተደበቁ በኋላ ያሉበትን ቦታ እናውቃለን፣ ግን ቶሎ ከያዝናቸው እንደሚናደዱት እንደዛ አይነት ነገር ነው የሚፈጠረው። እንዴት አታምኝም ምናምን ብሎ ቦግ የሚል ሰው ማለት ነው። ስለዚህ እውነተኛ የሆነ ሰው ጊዜውን ለመስጠት፣ especially ደግሞ ይሄ ነገር በሰፊው የተደረገ ነገር ስለሆነ፣ ጊዜውን ለመስጠት እና ጊዜ ማንነቱን እንዲያረጋግጠው መስጠት እንዳለበት ይረዳል። ለምሳሌ እዚህ ሀገር ለጥቁሮች ቤት ማከራየት በጣም ይፈራሉ። ምክንያቱም ብዙ ጥቁሮች ቤት ተከራይተው የቤት ኪራይ ለመክፈል በጣም ጭቅጭቅ ነው፣ ወይም ወዝፈው ይሄዳሉ፣ መብራት አይከፍሉም፣ bill ኦች ትተው ይሄዳሉ ምናምን፣ እና በዚህ የተነሳ የሀገሩ ሰዎች ለጥቁር ቤት ማከራየት አይፈልጉም። ስለዚህ ቤት ለመከራየት ስሄድ በትክክል እንደምከፍል እስካወቅኩ ድረስ፣ ያም ሰው ደግሞ safety እንዲሰማው እንደሚፈልግ የታወቀ ነገር ስለሆነ፣ ይሄ ነገር ደግሞ በተደጋጋሚ happen ያደረገ ነገር ስለሆነ፣ እኔ okay እከፍላለሁ፣ ግን እኔ ጥቁር ነኝ። ስለዚህ ልክ እንዳየኝ ትከፍላለች ብሎ እንዲቀበለኝ አልጠብቅም። ማንኛውንም አይነት ማረጋገጫ ይዤ እሄዳለሁ። የምሰራበትን ወረቀት ውሉን ይዤ እሄዳለሁ። የበፊት አከራይን ስልክ ቁጥር እሰጣለሁ። እንዲሁም ደግሞ ስልክ ቁጥር ብቻ ስለሰጠው በቃ እንዲያምነኝ አልጠብቅም። ምክንያቱም የጓደኛዬን ስልክ ቁጥር ሰጥቼው ሊሆን ይችላል እና እንዲመሰክርልኝ፣ እንድትመሰክርልኝ አድርጌ ሊሆን ይችላል። ስለዚህ ይሄንንም ከግምት ውስጥ ከአእምሮ ውስጥ ሊያልፍ እንደሚችል ስለምረዳ ቤቴ መጥቶ ማየት የሚፈልግ ከሆነ እፈቅድለታለሁ። ቤቴ መጥቶ ማየት እንዲችል፣ እንዲሁም ደግሞ የአሁን አከራዬን ጠርቼ እንዲያናግረው፣ በአካል እንዲያገኘው ማድረግ ድረስ ሊሄድ እችላለሁ። ምክንያቱም አገር ባወቀው ሁኔታ ይሄ ነገር ተደጋጋሚ ስለሆነ ያ ሰው የማመን ግዴታ የለበትም። የሚያምነው በ proof ብቻ ነው። ስለዚህ እውነተኛ ሰው question ለመደረግ ቅር አይሰኝም። እንዲሁም ደግሞ እንደዚህ አይነት አገር አቀፍ ነገር ሲሆን ማለት ነው፣ question ሲደረግ እንዴ እንዴት የሚል አይነት ሀሳብ አይኖረውም። ምክንያቱም የታወቀ ነገር ነው። ስለዚህ question ተደርጎ ጊዜ ፈትኖት ተቀባይነት ማግኘቱ ለዛ ሰው ስራ አይሆንበትም። ግን አቋራጭ አሪፍ አሪፍ የሚጫወት ሰው ግን ለእንደዚህ አይነት ነገር ትዕግስት የለውም እና ቶሎ መታመን ይፈልጋል። ቶሎ፣ ምክንያቱም ቶሎ ስራው መስራት ስለሚፈልግ ቶሎ መታመን ይፈልጋል። ስለዚህ እንደዚህ አይነት ነገሮች ሲከሰቱ አይታችሁ አይተን ጨዋታም ከሆነ የመጣው ከዛ ወገን የምንሄድበትን extent አውቀን ማለት ነው። ችግር የለውም፣ ያ ሰው እየተጫወተ ከሆነ እኔም እየተጫወትኩ ከሆነ ችግር የለውም፣ ሁለታችንም ጨዋታ ላይ ስላለን ማለት ነው። ትክክል ነው ትክክል አይደለም እያልኩ አይደለም፣ ግን እዚህ ላይ የሚጎዳ ሰው ስለሌለ ማለት ነው። ግን ያ ሰው እየተጫወተ ሳልጫወት ከሆነ ያለሁት እንዳልጎዳ ነገሮችን በትክክል ማጤን አለብኝ እንጂ የዋህ ስለሆንኩ የጅል አይነት አካሄድ እሄዳለሁ መሄዱ የሚያዋጣ ነገር ስላልሆነ ማለት ነው። ሲጀመር የዋህና ጅልነትን መለየት አለብን። ሲጀመር ደግሞ ይሄ ነገር የሚመጣው እውነት የሚመነጨው ከየዋህነት አይደለም። ሰው ከመፈለግ ሰዋዊ ተፈጥሮ የሚነሳ ነው። መጥፎ ነገር አይደለም። ሁላችንም ሰው እንፈልጋለን። ምንም ያሳፍር ነገር የለውም። ግን የምንፈልገው ሰው ደግሞ ተጠቅሞብን አጨራምቶን እንዲሄድ ሳይሆን ጥሩ ግንኙነት መስርተን ለመቀጠል እስከሆነ ድረስ አላማው እንዲያጨራምተን ድረስ እድሉን መስጠት አይጠበቅብንም። ወይም ደግሞ እስከሚያጨራምተን ድረስ እንደ ሞኝ መቀመጥ አይጠበቅብንም። ምክንያቱም እኔ የማምነው የሰው ሞኝ የለውም። ስለዚህ ለራሱ የማያውቅ ለሰው ሞኝ የለውም። ምናልባትም ይሄንኛውን ፍላጎቱን ለማሳካት ሲል ሌላኛውን ነገር እንዳላየ ላያልፍ ይችላል እንጂ የሰው ሞኝ የለውም። ስለዚህ ያንን ነገር ተቀብለን okay በመጣው ልክ የመሄድን ባህሪ ማዳበር እንድንችል ማለት ነው።